አንተ ቆይ ምን እያሰባችሁ ነው እናንተ? ጤነኞች አይደላችሁ? ከቤተሰቧ የምታቆራርጠው ስለ እሷ አሁን ወዴት ነው ይዛት
ለምን ስለ እሷ አታስብም? ስለ ራስህ ክብር ብቻ ለምን ታስባለህ?
ወዴት ነው ይዛት?
ወደ ቤቷ።
የትኛው ቤቷ?
ምን ትኖርበት ቤት፣ ወደ ባለቤቷ። እንዴ ሮቤል ምን ሆነሃል?
ምን አይነት ነገር ነው የምታወራው? አንቺ ምን ሆነሽ ነው? ያ ሁሉ ነገር አውርተን ልትመለሺ ነው?
ኖባ ይኸውልህ፣ ለምን አትረጋጋም? ቆይ ለምን አትረጋጋም እንዴ?
ይኸው ትመለሻ።
ተረጋጋ።
ያ ሁሉ ነገር የለፋ ነው ለዚህ ነው። ከአቡሽ ጋር ሁሉ የተንከራተት ነው ለዚህ ነው
እኮ ተረጋጋ።
ምን አይነት ቀልድ ነው የምትቀልጂው አንቺ?
ቀልድ አይደለም።
ህይወት አይደለም እንዴ? እኔ እንጃ እኔ ምን እየሆንሽ እንደሆነ ሊገባኝ አልቻለም። እሺ አሁን ታዲያ ምንድን ነው?
ኖባ እንደዛ አይደለም። ቆይ እሺ ተረጋግተህ ስማኝ።
ምኑን ነው የምረጋጋው?
እንደዛ አይደለም።
ለምን ነው የምረጋጋው?
ይኸውልህ ትናንትና የተፈጠረው ነገር
ፍላጎቷን
አንተ ዝም በል በእናትህ፣ አንተ ዝም በል። ጭራሽ ከቤቷ ይዛ ልትወጣ ነው? አስገድዶሽ ነው ወይስ እኔ ነኝ ያስገደድኩሽ?
ወይኔ ጉዴ! ኧረ እኔ እንደዛ አላልኩኝ።
ታዲያ ምንድን ነው?
እሺ ቆይ ለምን አትረጋጋም እንዴ ኖባ? በእንደዚህ አይነት ሁኔታ ነው እንዴ የምንግባባው ታዲያ እናንተ?
በጣም ትገርሚያለሽ።
ምንም
በጣም ነው የምትገርሚው።
እሺ ተረጋጋ።
ይሄን ካንቺ በእውነት አልጠብቅም።
ቆይ ተረጋጋ።
ያ ሁሉ የለፋሁት በናጨር ነው ማለት ነው።
እሺ እንዳስረዳህ እንኳን ፍቀድልኝ ኖባ። እንዴ ቆይ ተረጋጋ።
ሩታ አስረጂው። እኔ ቦርሳሽን ይዤ
ያ ነው የምትሄደው።
ቆይ ተው፣ አይደለም። አይ መጀመሪያ ነገሮችን ተነጋግረን እንዲረዳኝ እፈልጋለሁ።
አስረጂው። ቦርሳሽን ይዤ ውጭ ልጠብቅሽ።
ለምን ችግር የለውም። እዚሁ ነው ሁለታችንም ነግረነው መሄድ ካለብንም በቃ ብቻ ልንገርህ።
የምርህን ነው ወይ?
የምሬን ነው። አዎ።
እሺ ሻንጣውን ለቃ አንዴ ውጣልኝ፣ ውጣልኝ።
እኔ እኮ እወጣለሁ፣ ቤትህን እወጣለሁ። ግን ምን አለ በስነ ስርዓት ብታወራ።
ቤት ድረስ አክብሬ መጣሁ አይደል? አይሆንም ብለኛል አይደል? አሁን ይኸውልህ በትክክል ማውራት ያለብኝ እናወራለን።
ወደ ቤቷ መመለስ
መጀመሪያ ቁጭ ብላ ከእኔ ጋር አውርታ አባቢና ማሚ ቢሰሙኝ
ቆይ አንዴ ለመስማት ለምን አትሞክርም? ነው እኮ ተረጋጋ።
እየሰማሁሽ እኮ ነው። ምን እየነገርሽኝ እኮ አይደለም
እንደዚህ እየሆንክ ነው እንዴ የምትነግርህ እኮ አዳምጠኝ።
ምንድን ነው የጠበቅሽ ያለሽው? አሁን ለምን አትነግሪኝም? እሺ ንገሪኝ።
አዳምጠኝ።
እሺ እየሰማሁሽ ነው። ሲጀመር የምትወጪ እስከሆነ ማታ እንዴት አትነግሪኝም? ለኔ እንዲህ ወንድምሽ አይደለሁም እንዴ እኔ?
ኖባ እኔ አይደለህም።
እያስገደድኩሽ ነው
አይደለም።
አብርሃም እንዳልሆነ እያስገደድኩሽ ነው እንደዛ ነው እያልሽኝ ያለሽው?
ኧረ እኔ እንደዛ አላልኩም በፍጹም።
እሺ ሀሳብሽን ንገሪኝና ልስማው። ልንገርሽ ትኛለሽ።
እኮ እሺ አንዴ አዳምጠኝ። ለአንድ ደቂቃ እንኳን እስቲ ዝም ብለህ አዳምጠኝ።
እሺ
ይኸውልህ ኖባ
አንተ አንዴ ይውጣ፣ እሱ ቢወጣልኝ ደስተኛ ነኝ። በእናትሽ
ችግር የለውም፣ ምንም አይፈጠርም ከእሱ ጋር።
ለምን ሀሳቡን
ይኸውልህ እኔ እሱን ሌላ ችግር እንደማይፈጠር ስለማውቀው ነው ከእሱ ጋር።
ንገሪኝ እስቲ ምን እንደምትይኝ ብቻ።
እሺ በቃ ወይኔ አንዴ አዳምጠኝ በእናትህ። እሺ አንዴ አዳምጠኝ ልንገርህ፣ ላስረዳ ሁሉንም ነገር። ምንም ረጅም ነገር አላወራብህም፣ እንትን አይደለም። በቃ ትናንትና የተፈጠረው ነገር አይተሃል። አብረኸኝ ነበርክ አይደለ? አብረኸኝ አልነበርክም?
እሺ ያው
ስለዚህ ጋሼ ነበረ። ነገሮች በሙሉ እንደጠበቅናቸው አልሆኑም፣ እንደፈለግነው አልተፈጠረም። ጋሼ ነበር፣ እናንተን ሄዱ አላችሁ፣ ከኔ ጋር አወራ። በጣም በብዙ መንገድ እኔን ለማስረዳት ሞከረ። ተው ተው ኖባ፣ እኮ ቆይ ተረጋጋ።
ምንድን ነው ያወራሽ? አይደለም አንቺ ለአንቺ ነግሮ ያሳመንሽ ነገር ለእኔም ንገሪኝና አሳምኚኛ
ሀሳቤን እኮ ሀሳቤን አልጨረስኩም እንዴ። መጀመሪያ ሀሳቤን ሳታዳምጠኝ እንዴት ነው እናንተ የምንግባባው? እሺ ስማኝ፣ ካሁን በኋላ please እንዳታስቆመኝ።
እሺ ይኸው እየሰማሁሽ ነው ቀጥይ።
እኮ እንዳታስቆመኝ በቃ። ይኸውልህ እኔ ጋሼ በዛ ልክ እንደዛ ለመጀመሪያ ጊዜ ነው ማለት እችላለሁ። በጣም በጣም በብዙ መንገድ ነው የጠየቁኝ ያወሩኝ። እንዴ እሺ የእሱን ነገር ተው፣ የአብርሽን ነገር ተው። እኔ ጋሼ በዛ ልክ እንደዛ ሲማጸኑኝ ታይ ልጄ እንደዚህ አታድርጊ ምናምን እያሉ እየጠየቁኝ እኔ እንዴት ነው የእሳቸውን ቃል ረግጬ ዝም ማለት የምችለው?
እና አሁን አንቺን ህይወት እሳቸው እንዲኖሩልሽ ነው እንደዛ ነው እያልሽኝ ያለሽ?
ኧረ ኖባ በእግዚአብሔር እንደዛ አይባልም።
አይደለም በመጀመሪያ ደረጃ የአንቺን life እሳቸው አይኖሩም።
ነው።
ይሉኝታ ይዞሽም ከሆነ ይሄ የሚያስገድድሽ ነገር አይደለም። ገብቶሻል? ይሄ ቤትሽ ነው አይደለ? በማንኛውም ሰዓት ብትመጪ የምትገቢበት ቤት ነው። ገብቶሻል? ያ ሁሉ ነገር life ሽ እኮ already collapse አድርጓል ሙሉ ለሙሉ። ለሰው
ራሷ ልጅ አይቶ ስለቆጠራት እኮ ነው ይሄን ያክል እየተከራከረ
ገብቶኛል። ግን አሁን ተመልሳስ ምን አይነት ህይወት ነው የሚኖረው?
ሮቤል ያልገባ ነገር ማለት ነው።
እሳቸው ይኖሩላታል። እስቲ አንተ ብቻ አንድ ጥያቄ መልስልኝ፣ በእናትህ አንድ ጥያቄ መልስልኝ። ይኖሩላታል ወይ ትኖርላታለህ?
እኮ ህይወት
አንተ የሷን life ትኖርላታለህ? የልጇን life ትኖርላታለህ?
ሮቤል ለልጇ የሚያስፈልገው በዚህ ሰዓት ማን ነው? ቆይ አይደለም፣ ለልጇ የሚያስፈልገው በዚህ ሰዓት ማን ነው?
ቤተሰቧ እኛ አለን።
ከቤተሰብ ይልቅ
ባሏ ደግሞ ተነጋግረን መጣን አይደለም? እኛ አለን አይደለም?
እናንተ ያወራችሁት እኮ ስለ ንብረት ክፍፍል ነው።
በቃ አለቀ እኮ ንብረት ክፍፍል እኮ ያልኳችሁ ነገር ቤቷ እንድትገባ ነው፣ ራሷን እንድትችል ነው።
እንዴ
እቺ ልጅ እኛ አለንላት። በተረፈ
ጋሽ ደግሞ እየተንከራተተ ያለው ስለ እሷ ህይወት ነው። ህይወቱ አሳስቦት ነው።
አታነቃኩኝ፣ በመጀመሪያ ደረጃ አታነቃኩኝ።
ከቡታጅራ ድረስ እኮ የመጡት ለኛ ብሎ ነው አይደለም?
እና ለአንቺ ብሎ የአንቺን ህይወት ሊኖርልሽ ነው።
የእሷን ህይወት ለማስተካከል ነው።
አብርሃም ይኸውልሽ፣ በመጀመሪያ ደረጃ የአብርሃምንም የልጅ ጉዳይ ማለት ነው 2 ቀን ብትሰጪኝ አመጣዋለሁ። መረጃ እየሰበሰብኩ ነው፣ ሁሉ ነገር እያስተካከልኩ ነው። 2 ቀን ብቻ ነው የምፈልገው።
ማለት አልገባኝም።
2 ቀን በቃ አልኩሽ። 2 ቀን።
አንተ በሰው ወሬ ለምን ትነዳለህ?
ለምን ነው የምነዳው? ሰው ያለምንም መረጃና ማስረጃ ሰው ልጅ አያወራም። ዝም ብሎ ቢያንስ የሆነ hint ቢኖረው ነው ያ ሰው የተናገረው አይደለም።
አንድም መረጃ የለም።
ስለዚህ እኔ 2 ቀን እኮ አልኩ፣ ለሁለታችሁም 2 ቀን። ሩታ በእኔ ሆነሽ 2 ቀን ስጪ ከዚህ ቤት አትውጪ።
ሩታ የትኛውም ልጅ ጎትቶ እኮ ሊያመጣልሽ ይችላል።
ይሄን ነገር አንዴ ከእሷ ጋር ላወራው ለምን አትለቀውም አንተ?
እኮ። እሺ በል።
ቤትህን ቤቴን መበጥበጥ ነው እንዴ ስራ?
እኔ ቤት ልበጠብጥ አይደለም
እኮ። ስለዚህ አንቺ ዝም በይ እሺ። እኔና አንቺ እናወራለን። አላልጨረስንም። እኔና አንቺ እሺ፣ አንዴ ይሄን እዚህ ጋር አንዴ
በቃ ቢኒ
አንዴ ውጣ፣ አንዴ ውጣ በቃ እንዴ
ሳትነካኝ እወጣለሁ።
No እሺ፣ ተረጋጋ።
አንቺ ነሽ ሲጀመር ችግር የምትፈጥሪው። ሰሚኛለሽ? ይኸውልሽ በመጀመሪያ ደረጃ ምንም ወደድሽም ጠላሽም ከዚህ ቤት አትውጪ። ሰሚኛለሽ? ሰሚኛለሽ? እያወራሁሽ ነው። አይ እያየሽኝ አውሪኝ፣ እያየሽኝ አውሪኝ፣ እያየሽኝ አውሪኝ።
ምነግርህ ነገር እያደረከኝ
ስሚኝ፣ አሁንም 2 ቀን አልኩሽ። 2 ቀን ገባሽ? ያ ባለጌም ይኸውልሽ ልጁ ከነ ልጁ አመጣልሻለሁ። እናትየውንም ቢሆን አዋርቼ አመጣዋለሁ። እንገርሽ ሰሚኛለሽ?
ወይኔ ጉዴ!
ገባሽ አይደለም? ሲጀመር እንዴት ምን ብታስቢ ነው? ምን አይነት ይሉኝታ ቢያጠቃሽ ነው እነሳቸው ጋር ለእሳቸው ብለሽ እንደዚህ?
እንዴ ምን ማለት ነው?
የአንቺን ህይወት ይኖሩልሻል፣ የልጅሽን ህይወት ይኖሩታል፣ ይኖሩታል።
ተረጋጋ ነው ባልክ አይደለህም።
ጫፍ ላይ ምንም አያደርጉልሽም።
ወይኔ ፈጣሪ፣ ኧረ በእግዚአብሔር እንደዛ አይባልም።
እኔም አቡሽም የለፋነውን ነገር ታውቂያለሽ። ለአንቺ ብለን ነው አይደለም?
እሺ አዎ፣ እኔ አይደለም መቻልኩኝ።
አይደለም ነው። ታዲያ እኔ ከዚህ በላይ ምንድን ነው የፈለግሽው?
እሺ ይኸውልህ በቃ አንድ ነገር ብቻ ላስረዳህ። አሁን ቢኒ ሞቷል።